መላእክቶቻቸው በሰማያት ዘወትር የአባቴን ፊት ያያሉና የሚለውን ሉተር የማቴዎስ ወንጌልን የተረጎመበት አለ። Okay፣ ምን ብሎ ነው የሚተረጉመው? ቃል በቃል ልጆች እነዚህ ከትናንሾቹ ምንም እንዳትነኩ በሰማያት የአባቴን ፊት ያያሉ ብሎ ሲናገር ጌታ እየተናገረ ያለው መላእክት እንደ እግዚአብሔር በአንዴ ሁሉም ቦታ የሞሉ ባይሆኑም at the same time ግን በሰማይም በምድርም መሆን ይችላሉ ብሎ ነው የፈታው። አሁን እዚህ ያሉትስ በቃ እንትና እኮ አንድ ቦታ ብቻ ነው፣ ቅዱስ ሚካኤል እዚህ ጋር ብቻ ነው የምታገኘው፣ ቅዱስ ገብርኤል እዚህ ጋር ብቻ ነው እኮ፣ አንዴ እዚህ ሆኖ አንዴ እዛ መሆን። ሉተር የእምነት ጀማሪ ግን እንደዛ አይልም። በሰማይም at the same time የአብን ፊት እያዩ at the same time በምድር ይሆናሉ። ማን ያለው? ሉተር። Okay፣ ጉግል ላይ ገቡና Martin Luther's Commentary on Matthew's Gospel ብላችሁ ማቴዎስ 18:10 የተረጎመበትን አንደምታ። አሁን እኮ እኛ እየተቸገርን ያለ ነው ይሄ ቅርብ ጊዜ የመጣው የጴንጤቆስታል ምናምን ነው አሁን ሀገሪቷን የሚያጥለቀልቀው፣ በተለይ እኛ ሀገር። ሲጀመር ሉተር ራሱም እንዳስተማረ የማያውቁ ሰዎች ግን ጀማሪዎቹን ስንሰማቸው፣ ያው ሉተር ከነችግሩ፣ ጀማሪዎቹን ስንሰማቸው ግን አሁን ካሉት ፕሮቴስታንቶች ይልቅ በትምህርት ያው ሁሌም እንደምንናገረው ኦርቶዶክሶችን ይቀርባሉ። እና አሁን ቀለሜ መድኃኔዓለም እልሃለሁ አይሰማህም። ሉተር ግን ቀለሜ ሉተር አባትህ ግን እንደዛ አይልም፣ by the way አይልም። ለምን? At the same time እኛ ክርስቲያኖችን እዚህ እየጠብቁ at the same time ደግሞ በሰማያት በአብ ፊት ይሆናሉ ብሎ ነው የፈታው ይህንን ክፍል። የሉተርን ትርጓሜ ነው ማስቀምጥልህ። Okay፣ አይልም እንደዛ። ምን ሉተር ብቻ፣ ከዚህ በፊትም ተናግረናል ከቅዱሳን መላእክት ምልጃ ጋር አይደል አብዬ አውርተንበታልም። ጆን ካልቪንም ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ እነዚህ 70 ዓመት የተቆጣቸውን አትምራቸውምን የሚለውን ሲተረጉም፣ okay፣ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ያለውን ጆን ካልቪን ሲተረጉም ቅዱሳን መላእክት ለክርስቲያኖች ጸሎትና ምልጃ እንደሚያቀርቡ ብሎ ነው የፈታው፣ ያቀርባሉ ብሎ ነው የፈታው። አሁን ማንን እንስማ ነው? እዚህ ቲክቶክ ላይ ያሉ ውርውር ያኬን ቃል ልጠቀም ውርውር የሚሉ ሰዎችን ወይስ ዋናዎቹን reformer ኦች? አሁን ትልቁ ችግር እሱ ነውና እንደው ፕሮቴስታንቶች እኛ የምንመክራችሁ ቢያንስ ነው። ሁሌም ከዚህ በፊት እንደምናወራው back to the origin ነው የሁሌም መልእክታችን የሁሉም። Okay፣ ወደ ቀደመቿ ቤተክርስቲያን እንመለስ ነው ዋናው መልእክቱ። ግን መንደርደሪያ ከፈለጋችሁ ደግሞ የዋኖቻችሁን የእምነት ጀማሪዎቻችሁን የእነሱን ትምህርት ብታጠኑ ደግሞ የበለጠ ኦርቶዶክሲ ምንድናት የሚለውን understand እንድታደርጉ ያግዛችኋል። የአባቶች ትምህርት እንዳለ ሆኖና ይህን ለማለት ነው። አቡዬ thank you።
ቃለ ያሰማልን ጋዲ።
ከማልከፍት ባለ ሃይላንዱ ይሁን ብዬ ነው። እና የቅዱሳን መላእክት ተራዳይነት በመጽሐፍ ቅዱስ በግልጽ የተቀመጠ ነው። እንደውም ዘጸአት ላይ እኮ እንዳታስመርረው ይላል አደለ? መልአኬን በፊት እሰዳለሁ እንዳታስመርረው። ስለዚህ መላእክትን እግዚአብሔር ለሰዎች ሰጥቷል። ምን እንዲያደርጉ? እንዲጠብቁ። መዝሙር ላይ ደግሞ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል አለ። ስለዚህ ክርስቲያኖች በመላእክት ይጠበቃሉ። ደግሞ መላእክት እንደው ዝም ብሎ ጥበቃ ብቻ አይደለም፣ መዳንን እንድንወርስ ያግዙናል። ሁሉ መዳንን ይወርሱ ዘንድ የሚላላኩ የሚያግዙ መናፍስት አይደሉምን ተብሎ ተጽፏል ዕብራውያን ላይ አይደለ? ስለዚህ እነኝን መላእክት አለማክበር አይቻልም። እነኝን መላእክት አለማክበር አይቻልም። አለማክበር ብቻ ግን አይደለም፣ እርዳታቸውን አልፈልግም ማለትም አይቻልም። ምክንያቱም ራሱ ጌታ ነው እንዲያግዙ የሰጠው። ችግሩ አሁን ምን መሰላችሁ? የክርስቶስ ደም ይሉና የራሱ የክርስቶስን ትእዛዝ ሊያፈርሱበት ይታገላሉ። በራሱ ስራ የራሱን ትምህርት ያፈርሱበታል። የክርስቶስ የመስቀል ስራ የማዳኑ ስራ የእሱ ነው። የመላእክት እገዛም የእርሱ ነው። የቅዱሳን ምልጃም የእርሱ ነው። ግን በሱ ስራ የእሱኑ ትምህርት ያፈርሱታል ማለት ነው። ይሄ ጠላትነት ነው። የምር አንዳንድ ጊዜ እግዚአብሔርን ይጠሉታል እንዴ አያስብልም? የምሬን እኮ ነው። ምን መሰላችሁ? ለምሳሌ ጢሞቴዎስ መልእክት ላይ ጳውሎስ ምልጃ ስለ ሰዎች ሁሉ እንዲደረግ አሳስባለሁ ካለ በኋላ ስለ ነገስታት፣ ስለ መኳንንት፣ ስለ ሰው ሁሉ ይደረግ አለና ይህ ግን አለ መዳናችንን በሚወድ በእግዚአብሔር ፊት ደስ የሚያሰኝ ነው። እሺ አሁን ምልጃ በእግዚአብሔር ፊት ደስ የሚያሰኝ ነው ተባለ። ይህን ያለው ጳውሎስ ነው። የሆነ እኛ ወይ እዚህ ጋር ያሉ ሰዎች ምናምን አይደለንም። ከዛን ግን ይመጡና እግዚአብሔርን ደስ ያሰኘዋል የተባለውን ነገር ይቃወማሉ። ምንን? ምልጃን። ማርያም የቱ ጋር ነው የምታማልድ ይላል። ፓስተሩን ሄዶ ፓስተርዬ ስለኔ ጸልይ ይላል እኮ። በጥልዣ ሴጣን አወጣለሁ የሚለውን ሰውዬ ጸልይልኝ እያለ የማርያምን ጸሎት ግን አልቀበልም ይላል።
ከዛስ ምልጃን የክርስቶስን ደም የሚሸፍን አድርጎ ያወራል። አንዳንድ ሰዎች ስለ ክርስቶስ ደሙ ኃይል ጉልበቴ ብሎ ሲዘል ታየዋለህ። ደሙ የሚሰራበትን ጸጋ ግን አይቀበሉም። አላያችሁ? ደሙ ኃይል ጉልበቴ ብሎ ሲፈነጥዝ ግን ለምሳሌ ደሙ የሚሰራው በምንድን ነው? በንስሐ፣ በጥምቀት፣ በጌታ ስጋና ደሙን ስትቀበል አይደል እንዴ? የተለየ ደም እኮ የለም። ጸጋ ያድናል ብለው ልክ መምህር ዲያቆን ማን ነው ባለፈው ሲል ሰምቻለሁኝ። ብርሃኑ፣ ዲያቆን ብርሃኑ ይሄንን ሲል ሰምቼዋለሁኝ። ጸጋው ያድናል፣ ጸጋው ያድናል ይሉና ጸጋው የሚገኝበትን ሚስጥራት ይቃወማሉ። ልክ እንዲሁ ነው የሚያደርጉት። እና ፕሮቴስታንቶች ይሄን ነገር ማስተካከል አለባችሁ ብትችሉ። ባታምኑ ራሱ አትቃወሙ። አንዳንድ ጊዜ ተቃውሞ ማያምኑበትን ማታምንበትን ልትቃወም ትችላለህ። የፕሮቴስታንቱ ከክርስትና የሚወጣ ስለሆነ ማድረግ ያለባችሁ ብዬ ማስበው አትቀበሉትም፣ ተዉት፣ ግን አትቃወሙ። ቢያንስ ቢያንስ ማለት ነው አትሳደቡ። ቢያንስ ቢያንስ የሆነ ቀን ሲገባችሁ ስትመለሱ ያው ቃላችሁ ራሳችሁን እንዳይወቅሳችሁ ማለት ነው። ቢያንስ ስድባችሁ እንኳን ሕሊናችሁ እንዳይከብድ፣ ያው ሕሊና የሚባል ነገር ከኖረ ማለት ነው። So ስጠቀልለው የቅዱሳን መላእክት ምልጃ እና ተራዳይነት የእግዚአብሔር ፈቃድ ነው። ልክ ቅድም ጋዴ የጠቀሰው ዘካርያስ 12 ላይ እነኚህ 70 ዓመት የተቆጣቸውን የይሁዳና የኢየሩሳሌም ከተሞች የማትምራቸው እስከ መቼ ነው ሲለው ጌታን፣ ጌታ ምን ቢመልስለት ጥሩ ነው? አይ የምን ምልጃ ነው? ያንተ ስራ ከሰማይ እኔ ምልክህን ማድረስ ብቻ ነው። ከሰው ማምጣት አይጠበቅብም፣ መለመንም አይጠበቅብም። አርፈህ ተቀመጥ ነው እንዲህ ያለው? አይደለም፣ አይደለም። በመልካም ቃል መለሰለት ነው የሚለው። በሚያጽናና ቃል መለሰለት። ስለዚህ ራሱ ጌታ ምልጃህን አልቀበልም ካላለው አንተ ለምን ምልጃ አያስፈልገኝም ለምን ትላለህ? የቅዱሳኑንም ምልጃ እንደዚሁ እግዚአብሔር ፊት ደስ የሚያሰኝ ነው አለ። ይሄ ብቻ አይደለም። ያዕቆብ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ኃጢአት ሰርቶ እንደሆነ ራሱ የቤተክርስቲያን ሽማግሌዎች ይጸልዩለትና ይፈወሳል አለ። ያዕቆብ ይሄን ይላል። ይመጡና አረ ምን ይሰራል ምልጃ፣ የኢየሱስን ደም መሸፈን ይላሉ። ኢየሱስ ካዘዘ፣ በነገራችን ላይ የሐዋርያቱ ትምህርት የኢየሱስ ትምህርት ነው። ምክንያቱም ጳውሎስ እኔ ከጌታ የተቀበልኩትን ለእናንተ ሰጠው አይደል ያለው። ስለዚህ ሐዋርያቱ የሚያስተምሩት የጌታ ነው፣ ደሙም የጌታ ነው። ሐዋርያቱ ምልጃ ለኃጢአት ስርየት ካሉ፣ ምልጃ ይጠቅማል ካሉ ጌታ ብሏል ማለት ነው። አይ ደሙ ነው የሚያድነኝ ስትል እንዴ ትእዛዙስ የሱ አይደለ ነው ወይስ ደሙና ትእዛዙ ይጋጫሉ? So ይሄ የሚያነሱት ሐሳብ ምን ያህል ውሃ የማያነሳ እንደሆነና አንዳንድ ጊዜ ከራሱ የተጣላ እንደሆነ ልንገነዘብ ይገባልና በተለይ በተለይ ድንግል ማርያም ላይ ያላቸው ጥላቻ ደግሞ ይለያል፣ አይነት የለው። ማርያም ታማልዳለች የሚል አንድ ጥቅስ አምጣ። ቅዱሳን እንደሚያማልዱ ታምናለህ? በስጋ እያሉ ያማልዳሉ። አይ በስጋ ሳይኖር ወይም እንግዲህ ከዚህ ዓለም በሞት ሲለዩ አያማልዱም የሚል ጥቅስ አለ? የለም። ሌሎች ቅዱሳን እንደሚያማልዱት አይ የማርያምን ይኸው ቅዱሳን ያማልዳሉ። No ማርያም ታማልዳለች የሚል አምጣ። ማርያም ቅድስት ነች? አዎ። ቅዱሳን ያማልዳሉ፣ ማርያም የሚል አምጣ። በቃ ይሄ ነው ክርክር ሁል ጊዜ። ያ ምንን ያሳያል? ለማርያም ያላቸውን ጥላቻ ያሳያል። አንዳንዶቹ አውቀውት ነው፣ አንዳንዶቹ አላወቁትም። በሰዎች ሐሳብ ተጠምደው ሳያስቡት የማርያም ጥላቻ አለባቸው እና ይሄን ለማለት ነው።
አይደለም።
ችግር የለውም፣ ችግር የለውም። ስለዚህ አሁን በቤዛነቱ ካዳነህ በአማላጅነቱ አልዳንክም ማለት ነው አይደል?
ቤዛነቱ እኮ አልኩህ እኮ ቤዛነቱ አማላጅነቱን ጨምሮ ነው፣ ሁሉን አካቶ ነው እንጂ ቤዛነት ደምን በማፍሰስ ብቻ የሆነ ሳይሆን ልመናንም ምልጃንም ጨምሮ እንደውም እዚህ ዕብራውያን ምዕራፍ 5 ከቁጥር 6 ላይ ያለውን ብናነብ እንችላለን።
እሺ። ምልጃው በመዳንህ ውስጥ ምንድን ነው ቦታው? ማማለዱ በአንተ መዳን ውስጥ ምንድን ነው ጥቅሙ? ምንድን ነው ቦታው? ቤዛነቱ ካዳነህ ምልጃው ምንድን ነው ጥቅሙ?
ይኸውልና መስዋዕቱ ያቀረበበት ነው። ልመና ደግሞ ሊቀ ካህናት ያደርግ እንደነበረው በብሉይ ኪዳን እንደሱ ማለት ነው። ስለ እኔ
የብሉይ ኪዳን ሊቀ ካህናት ልመናን አያቀርቡም። የኃጢአት ማስተስሪያ መስዋዕት ነው የሚሰውት።
መስዋዕት በባህሪው ልመና አይደለም። ይኸውልህ መስዋዕት የኃጢአት ማስተስሪያ ነው። ዘሌዋውያንንም ከፍተን ማየት እንችላለን። አዲስ ኪዳንንም ከፍተን ማየት እንችላለን። የብሉይ ኪዳን ሊቀ ካህናትም ሆኑ የልመና ስራ አይሰሩም። የኃጢአት ማስተስሪያ መስዋዕት ነው የሚያቀርቡት። ይህንን ብሉይ ኪዳንን ገልጠን ማየት እንችላለን ካላመንክ ማለት ነው። ስለዚህ አሁን ይህ ጥያቄ በጣም ግልጽ ነው። የዳንከው በቤዛነቱ ከሆነ ማማለዱ ምንድን ነው ጥቅሙ?
እኔ ቤዛነትን እኮ አልኩ እኮ፣ ቤዛነት ልመናውን የተወ ቤዛነት አይደለም። ቤዛነት በመስቀል ላይ ክርስቶስ ኢየሱስ ስለ እኔ በእኔ ምክንያት ወይም ደግሞ በእኔ ኃጢአት በመስቀል ላይ ያፈሰሰውን ደም፣ አጠቃላይ የለመነውን ልመና፣ የጮኸውን ጩኸት በሙሉ እሱን ሁሉ የሚያካትት ነው እንጂ ቤዛነት የሆነ ነገር ብቻ አይደለም። አንድ ነገር ነጠላ ብቻ አይደለም እያልኩ ነው።
የተለየ ነው ብዬም አይደለም እየጠየኩ ያለሁት እኮ፣ የተለየ ነው ብዬ አይደለም እየጠየኩ ያለሁት። አሁን ለምሳሌ ቤዛነት ማማለድ እያልክ
ካልተለየ ለምን ለይተህ አሳየኝ ትለኛለህ ነው።
ቆይ አንዴ፣ ማማለድ ስትል ከቤዛነት ጋር ተመሳሳይ ነው ወይስ subset ነው? የቤዛነት አካል ነው ወይስ የቤዛነት ሌላ ስሙ ነው?
Subset ነው። Subset ነው ወይም ደግሞ አንድ ክፍል ነው። አንዱ አብሮ ያደረገው ነው እንጂ
አንድ ክፍል ነው። በጣም ጥሩ። እሺ፣ ቆይ ቆይ፣ እሺ። አሁን ክርስቶስ ማማለዱ በአንተ ቋንቋ ማለት ነው መጸለዩ የቤዛነት አንዱ ክፍል ከሆነ እና ያዳነህ ቤዛነቱ ከሆነ ማማለዱ አዳነኝ ማለት አትችልም ማለት ነው። ቤዛነቱ እንጂ።
ሲጀመር እኮ ማማለድ አያድንም እኮ። ማማለድ እንደገና ማስታረቅ ነው፣ ወይም ደግሞ ምናልባት በኃጢአት ስወድቅ እንደገና ወደ እግዚአብሔር መንግስት የሚመልስ ነው እንጂ ምልጃው እኮ የመጀመሪያ ልጅነትን የሚያሰጥ አይደለም። አዎ፣ ማማለድ አያድንም።
Very nice። ሰምታችኋል ሁላችሁም አይደለ? ፕሮቴስታንቶች የሆናችሁ የኛ ልጆች ማማለድ አያድንም እያለን ነው ወንድማችን።
ምልጃው
በጣም ጥሩ። እሺ።
እሺ፣ ቆይ አንድ ጊዜ ላብራራ። ምልጃው አንድ ክርስቲያን በክርስትና ሕይወቱ ላይ ሲደክም ወይም ደግሞ በኃጢአት ሲወድቅ እንደገና የሚመልስ፣ እንደገና ልጅ የሚያደርግ፣ እንደገና የሚያቆም፣ እንደገና ከኃጢአት የኃጢአትን ይቅርታ የሚያስገኝ ማለት ነው እንጂ በምልጃ እኮ አሁን የኢየሱስ ክርስቶስ ምልጃ ከሆነማ ሁሉም ለሁሉም ስለሚጸልይ ሁሉም ይድናል ማለት እኮ ነው። እንደሱ አይነት ቴዎሎጂ የለንም እኛ እያልን ያለ ነው።
አሁን ክርስቶስ አንተ ስትወድቅ አሁን አንተ ስትወድቅ ይጸልይልሃል ማለት ነው ክርስቶስ አስተራይ።
ምልጃው ለቅዱሳን ነው። አንድ ጊዜ የሰራው ያ ያግዘኛል። አዎ፣ ወደ ቅድስት ይዞት የገባው ደም፣ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። Of course።
ስለዚህ ደሙ ነዋ ታዲያ፣ በመስቀል ላይ የሰራው ስራ ነዋ።
አዎ።
በቃ እንደሱ ከሆነ
እሱ ነው የሚያድዳልም የምንለው እኮ፣ እሱን ነው እኮ እኛ እያልን ያለ ነው። አንድ ቋንቋ እኔ ቅድም ለምንድን ነው እርሶ ሲያስተምሩ ትክክል ነው አልኩኝ። ትክክል የሆነውን ትክክል ነው የምለው። ትክክል ካልሆነ ደግሞ of course እዚህ ጋር ጥያቄ አለኝ እላለሁ።
እንደዛ ከሆነ ታዲያ ከቅዱሳን ምልጃ ጋር ለምንድን ነው የምትቃረኑት?
ምን አሉኝ?
ከዛ በፊት
እንደዛ ከሆነ ከቅዱሳን ምልጃ ጋር ለምን ታቃርኑታላችሁ ታዲያ የክርስቶስን አስታራቂነት?
አሁን እሱ ጋር ነው ችግሩ። ማቃረን ማለት ማጣላት ማለት ነው አይደል? ማቃረን።
No፣ ፕሮቴስታንቲዝም ኢትዮጵያ ውስጥ ሲገባ ክርስቶስ ብቻ ነው አማላጃችን፣ ሌላ አማላጅ አያስፈልግም እያለ ነው የገባ።
አይ፣ አሁንም ያለ ነው እንደዛ ነው የምንለው። በሰማይ ያለ አማላጃችን አንድ ብቻ ነው የምንለው በሰማይ።
ቅዱሳን
በምድርማ እርስ በርሳችንም የምልጃ ፕሮግራም አለን እኮ። እኛ ለሀገር እንጸልያለን፣ ለምድሪቱ እንጸልያለን፣ እርስ በርሳችን እንጸልያለን። የምልጃ ፕሮግራም እኮ አለን። አዩ ዛሬ ራሱ ምልጃ ፕሮግራም አለ። በጸሎታችን አንዱ የምልጃ ጸሎት የሚባል ነው አንዱ።
ጥሩ፣ ቆይ አንዴ። አሁን ክርስቶስ አማለደኝ ስትል ቃሉ ነው ወይስ ደሙን ነው አማላጅ የምትለው?
ማለት አልገባኝም።
ክርስቶስ ያማልድልኛል ስትል በመስቀል ላይ የተናገረው ቃል ነው ወይስ ደሙ ነው የሚያማልድልህ?
ጥያቄው ትክክል አይደለም። ደሙ አንድ ጊዜ ያቀረበው እርሱ ስለ እኔ ሁል ጊዜ ይታያል፣ በአብ ፊት፣ በአብ ቀኝ፣ በአብ ፊት ይታይልኛል።
ደሙ መስዋዕት ነው አይደለም?
መስዋዕት ነው እኮ።
Okay።
በእርሱ አማካኝነት ነው እኔ የምነጻው።
መስዋዕት ያማልዳል የሚል አንድ context ስጠኝ ከመጽሐፍ ቅዱስ ውስጥ። መስዋዕት ያማልዳል የሚል አንድ context ስጠኝ ከመጽሐፍ ቅዱስ።
እሺ፣ ስለ እኔ እንደሚታይ ያሳይሃለሁ።
ስለ እኔ እንደሚታይ አይደለም መታየት
ሕያው ደግሞ አገልግሎትም እንደሆነ የክርስቶስ ኢየሱስ ይህ ስራ ሕያው አገልግሎት እንደሆነ ዕብራውያን ምዕራፍ 8 ቁጥር 2 ላይ እንደዚህ የሚል ቃል አለ።
መታየት አይደለም የጠየቅኩህ።
ሕያው አገልግሎት እንደሆነ፣ የማይቆም እንደሆነ፣ ምድራዊ ብቻ እንዳልሆነ የሚናገር የክርስቶስ ኢየሱስ ይሄ የደሙ ስራ በሰማይም የሚቀጥል እንደሆነ ይናገራል። ስለዚህ ሁል ጊዜ ለኃጢአተኞች ይማልዳል ማለት ነው።
አስተራዬ አስተራዬ፣ ይኸውልህ ቅድም ምን አልከን? አማላጅነት አያድንም አልክ።
ይህንን ያዝን። አንደኛ። ሁለተኛ ነጥብ ምን ጣልክ መሰለ? ክርስቶስ በደሙ ነው ያዳነኝ አልክ። ከዛ ቀጠልክና ደሙ የሚያማልድ ከሆነ ሁለት ነገር ነው የሚሆነው። ወይ ደሙ አያማልድም ወይ ደሙ አያድንም ማለት ነው። ምክንያቱም ምልጃ እንደማያድን ተናግርሃል። አማላጅነት እንደማያድን ተናግርሃል። ደሙ ያማልዳል ካልክ ደሙ አያድንም ማለት ነው።
አያድንም ማለቴ ቆይ ቆይ አንድ ጊዜ፣ አይ misrepresent እያደረክ ነው አንተ።
ምልጃ ነው ማለት ነው።
ይኸውልህ ነጥብ ማስጣል አይደለም እዚህ ጋር የእግዚአብሔርን ቃል ለመማማር ነው እንጂ በቃ more የምትሄዱበት ይሄ professional የሆናችሁበት በእንደዚህ አይነት ነገር ባይሆን ጥሩ ነው። የእግዚአብሔርን እውነት ለትውልድ መንገር ነው ትክክለኛ ነገር እንጂ ይሄ ነጥብ ማስጣል እንዲያስጣልኩ እንዲያልክ እንደዛልክ ምናምን እሱ ትክክል አይደለም።
ምንድን ነው የምታወራው? ቆይ አማላጅነት አያድንም ብለሃል ወይስ አላልክም? አስተራዬ ቆይ።
ቆይ ልንገርህ፣ አይ ቆይ ቆይ misrepresent እያደረግክ ስለሆነ እኔ ለፖለቲካ አልመችም by the way።
አያድንም ብለሃል አይደለ? Dude, I'm not misrepresenting ቆይ አንዴ ስማኝ።
ስለዚህ misrepresent እያደረግክ ነው። Misrepresent ያደረግከውን አስተካክዬ እሄዳለሁ። እኔ ለፖለቲካ አልመችም። እኔ እንደሱ አይነት ሰው አይደለሁም።
አማላጅነት አያድንም ብለሃል ወይስ አላልክም?
እሱን calculation አንተ እንግዲህ ቀምረው። እኔ ያልኩት እኔ አማላጅነት የክርስቶስ ኢየሱስ በክርስቶስ ኢየሱስ ሰዎች ሊድኑ የሚችሉት በመስቀል ላይ በተሰራው ቤዛነት ነው እንጂ ምልጃው አይደለም የመጀመሪያ የሚያድናቸው።
ብለሃል ወይስ አላልክም?
እኔ አሁን የዳንኩት በምልጃው ሳይሆን በመጀመሪያ የዳንኩት በክርስቶስ ኢየሱስ ያንን የሰራውን ስራ አሜን ብዬ በመቀበል ነው። አሜን ብዬ ተቀበልኩ። አሁን ግን በክርስትና ሕይወቴ በደቀ መዝሙር ሕይወትነት ምናልባት ውድቀት ቢያጋጥመኝ በኃጢአት በብዙ አይነት መንገድ ባልፍ ያ ስለ እኔ የፈሰሰው ደም፣ ያ መጀመሪያ የዳንኩበት ያ ደም አሁንም ድረስ ያነጻኛል፣ ከኃጢአቴ ያነጻኛል። የኢየሱስ ክርስቶስ ሕያው ስራ በመሆኑ ለዘላለም ሲያነጻ ሲያድን ይኖራል እያልኩ ነው።
እሺ፣ በጣም ጥሩ። ስለዚህ አሁን አማላጅነት አያድንም ካልከኝና ነው የኔን ደግሞ ሀሳብ ስማኝ። ልክ እኔ ልክ እንደሰማሁ አንተም ስማኝ። አማላጅነት አያድንም ካልክ ደሙ ያማልዳል ካልክ ደሙ አያድንም ማለት ነው።
ይቅርታ አልሰማውም ነበር።
Oh my God። እሺ።
አንድ ጊዜ፣ አንድ ጊዜ።
አማላጅነት አያድንም ካልክ ነው የምልህ።
አንድ ጊዜ፣ አንድ ጊዜ።
አይሰማም ድምጼ?
እሺ።
ዲያቆን በረከት ድምጼ ይሰማል?
ይሰማል፣ ይሰማል፣ ታላቁ ይሰማል።
አቤት አቤት። እሺ፣ ትንሽ እንትን ብዬ ነው። እሺ ይቅርታ።
ይኸውልህ አማላጅነት አያድንም ካልከኝ እና ደሙ ያማልዳል ካልከኝ ደሙ አያድንም ማለት ነው። በጣም simple categorical syllogism ነው።
ኧረ እባክህ እንደሱ አላልኩም። አንተ ይሄ እንዲህ አይነት ፖለቲካ ጥሩ አይደለም ወዳጅ። አንደኛ አንድ ክርስቶስን እያመለክን እንዲህ አይነት ፖለቲካ ትስራ። እኔ ኢየሱስ አያድንም አሁን እንዴት ልል እችላለሁ? አሁን የክርስቶስ ደም አያድንም አልክ።